በ13 ዓመት ሁለተኛ ክፍል እንዴት ዘገየህ? ወይስ የተለየ ምክንያት አለህ?
ያው አንድ ጊዜ አቋርጬ ነበር። በዛ ምክንያት ነው ሁለተኛ ክፍል የሆንኩት እንጂ አሁን ላይ ሰባተኛ ክፍል ነበር መሆነው፣ ግን ስላቋረጥኩ እስካሁን ድረስ አልተማርኩም። ሁለተኛ ክፍል ላይ እንዳቋረጥኩ ነው። አሁንም እየተማርኩኝ አይደለም።
ሁለተኛ እንዳቋረጥክ ነው። ለማቋረጥ ምክንያት ምን ነበር? በእርግጥ በሰፊው እንቆያለን፣ ግን ለማቋረጥ ምክንያትህ ምን ነበር? ታውቀዋለህ አይደለም? ንገረኝ እስኪ።
ያው ምንድን ነው፣ ከዚህ በፊት እንግዲህ የሚከታተለኝ ወንጀል እየፈጸመብኝ ያለ ሰውዬ በምማርበት ትምህርት ቤት በምወጣና በምገባ ሰዓት እያገተ መውጫና መግቢያ አሳጥቶኝ ነበር። ይህም እንግዲህ እናቴ ትምህርት ቤት ማድረስ ትንሽ ሲደክማት ሰራተኛ ነበረ። ለዛ ሰራተኛ አምና እኔን ትልከኝ ነበር። ከዛም ያቺ ሰራተኛ እንግዲህ ትታዘዝና ለዚህ ሰውዬ አሳልፋ በሚኒባስ ውስጥ ይከቱኛል። ከዛም በኋላ ራቅ ወዳለ ሀገር እየወሰዱ ብዙ አይነት የሚያስፈሩ እንዲሁም ደግሞ normal ሰው የማያደርገውን ነገር ስለ ደም፣ ስለ ሰው ማረድ፣ ስለ ሁሉም ነገር ነው እንትን የሚሉትና ብቻ በጣም ከባድ ነበር እና አሁን ትምህርቴን ላቆም የተገደድኩበት በዛ ምክንያት ነው።
በ13 ዓመትህ ገና የሁለተኛ ክፍል ተማሪ መሆንህ በጣም ልብ ይነካል። እሱ ያቆምክበትንም በተወሰነ ነግረናል፣ እሱን እንመለስበታለን። አንተ ግን ምን ይሰማሃል ልጆች ትምህርት ቤት ሲሄዱ፣ አሁን ብዙዎች ሲመረቁ ስታያቸው?
ያው እንግዲህ እኔ በዚህ ጠላት ምክንያት ነው እንደዚህ ሆንኩት። አንዳንድ ሰዎች ትምህርት ቤት ሲሄዱ እኔ ለምን ከኋላ ቀረው? እግዚአብሔር እኮ አንድ ቀን ቀን ይኖረው ይሆናል። እኔም ከነዚህ ልጆች በላይ ተመርቄ እናቴ በደስታ እንባዋ እየታጠበች እኮ ታየኝ ይሆናል። አንድ ቀን እናቴን አስደስታለሁ በሚል ነው ጭንቅላቴን የማረጋጋው። ለምን እኔም እንደ ሰዎቹ ለምን አልተማርኩም፣ ለምን ዘገየው፣ ለምን ከኋላ ቀረው አልልም። እንደዛ ካልኩኝ የእናቴንም ጭንቅላት ወይም የራሴንም ጭንቅላት ወደኋላ ወይም ደግሞ እየሰበርኩት ነው፣ እየጎዳሁት ነው። ግን አንድ ቀን አለ። አንድ ቀን እኔም ተነስቼ እናቴን አንስቼ እቺን ትምህርት ተምሬ አልፌ ከሁሉም በላይ በልጬ የምመረቅበት ጊዜ ይኖር ይሆናል። አምላኬን እጠብቀዋለሁ። መቼም እያየን ነው፣ እየተመለከተን ነው። ስለዚህ አምላክ አለ፣ እግዚአብሔር አለ፣ ነገ ያነሳናል፣ ነገ በእጁ ይዳስሰናል ብዬ ነው አሁን ላይ የተቀመጥኩት እንጂ እንደ ሌሎቹ ትምህርቴን አቋርጬ ለምን ትምህርቴን አልማርም፣ ለምን እንደዚህ አልልም። ለምን ጭንቅላቴን ስለምጎዳው የእናቴንም ስለምጎዳው ማለት ነው።
አንደበቱ በጣም
ተስፋው፣ አዎ፣ ተስፋው ደግሞ እኮ ሁለተኛ ክፍል አቁሞ አሁን የምትውለው የምታድረው ቤት ነው። ከቤት አትወጣም አይደለ? በዚህ ምክንያት ጊዜህ ግን እንዴት ያልፋል እንደ ልጅ?
ያው እንግዲህ እንደ ልጅ ሳይሆን እኔ አሁን ላይ እንደ ትልቅ ሰው ነው የማየው ልጅ።